የስልካችሁ storage አነስተኛ ለሆነባችሁና ቶሎ ቶሎ እየሞላ ላስቸገራችሁ እነሆ መፍትሄ ተገኝቶላችኋል። 1 terabyte free cloud storage የሚሰጣችሁን ከ100 ሚሊዮን ሰው በላይ አውርዶት የሚጠቀመውን ጽድት ያለ የስልክ application ዛሬ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮንም like አድርጋችሁ መጀመራችሁ እንዳትረሱ። አሁን ጊዜ ሳናባክን ወደ ፕሮግራሙ። እሺ፣ በመጀመሪያ አጠቃቀሙን አሳያችኋለሁ። ከዛ ቀጥታ ወደ አወራረዱ የምናልፍ። የመጀመሪያው step ቀጥታ ወደ application ኑ ትገባላችሁ። ከዛ በመቀጠል ልክ እንደዚህ ፍቃድ ሲጠይቃችሁ agree የሚለውን ተጭናችሁ ትስማማላችሁ። በመቀጠል ቀጥታ ወደ application ውስጥ ልክ እንደዚህ ያስገባችኋል። Interface ዋ ምናምን በጣም ነው የምታምረው እና ልክ እንደዚህ ወደ app ኡ ከገባችሁ በኋላ እንደምታዩት ይህን application login በማድረግ ብቻ 1024 GB cloud storage ታገኛላችሁ። ስለዚህ የመጀመሪያው step በፌስቡክ ወይም ደግሞ በጉግል account ኣችሁ login ታደርጋላችሁ። በመቀጠል ፌስቡክ ወይም ደግሞ ጉግል የሚለው አማራጭ ከመረጣችሁ በኋላ፣ ለምሳሌ እኔ ጉግል የሚለውን መረጥኩት። ከዛ ስልክ ውስጥ የሚገኙትን ጉግል account ኦች ሲያመጣልኝ አንዱን click አድርጌ እመርጣለሁ። እናንተም ልክ እንደዚህ ከመረጣችሁ በኋላ ትንሽ ሰከንድ process በማድረግ ልክ እንደዚህ ነገር ያመጣላችኋል። በመቀጠል እዚህ ጋር ከታች complete የምትለውን አማራጭ click አድርጋችሁ ትመርጣላችሁ። ከዛ እዚህ ጋር ልክ እንደዚህ ያመጣላችሁ got it የሚለውን አማራጭ ትመርጣላችሁ ማለት ነው። በመቀጠል አንዳንድ ፍቃዶች ይጠይቃችኋል። ስለዚህ ለእነዚህ ነገሮች allow allow እያላችሁ ትፈቅዳላችሁ። በመቀጠል ልክ እንደዚህ ወደ application ውስጥ ያስገባችኋል። አሁን ከዚህ ሰዓት ጀምሮ 1024 GB free cloud storage አግኝታችኋል ማለት ነው። ልክ እንደዚህ ያመጣላችሁ ከላይ skip ብላችሁ ታሳልፋላችሁ ማለት ነው። እንደምታዩት የ application ኑ interface እጅግ በጣም ነው የሚያምረው። እንደዚሁም ይህን application premium በመጠቀም ደግሞ እጥፍ ሆኖ 2 terabyte free cloud storage በነፃ ማግኘት ትችላላችሁ። እዚህ ጋር እንደምታዩት 1024 GB ማለትም 1 terabyte በነፃ ሰጥቶኛል። እስካሁን እንደምታዩት 4 ሜጋባይት ብቻ ነው የተጠቀምኩት። እንደምታዩት እጅግ በጣም ብዙ free storage አለኝ እና አሁን እንዴት አድርገን በቀላሉ የስልካችንን storage free አድርገን ትላልቅ size ያላቸውን ፋይሎችን ወደዚህ application export በማድረግ እንዲህ free space ማግኘት እንደምችል አሳያችኋለሁ። ስለዚህ ከታች ያለችውን የ plus ምልክቷን ትጫናላችሁ። እዚህ ጋር እንደምታዩት አማራጮች አሉ። ፎቶ፣ ቪዲዮ፣ documents እና እንደዚሁም ደግሞ እዚሁ ጋር ፎቶችን በመነሳት ቪዲዮችን በመቅረጽ ወደዚህ application export ማድረግ ትችላላችሁ። እንደምታዩት አሁን ላይ ቪዲዮ premium ነው፣ ማለትም በክፍያ ነው የሚሰራው። ነገር ግን pro ን በማውረድ ይህን ነገር ማስቀረት ትችላላችሁ። ለምሳሌ ስልካችሁ ውስጥ ትላልቅ size ያላችሁ document ኦች ካሉ document የሚለውን አማራጭ ትጫናላችሁ። በመቀጠል ፍቃድ ከጠየቃችሁ allow ብላችሁ ትጫናላችሁ። ከዛ ቀጥታ ወደ setting ውስጥ ሲያስገባችሁ ቀጥታ ወደዚህ application ጋር በመሄድ on አድርጋችሁ ፍቃድ ትሰጣላችሁ። ከዛ back ብላችሁ ትጫኑና በድጋሚ ተመልሳችሁ document የሚለውን አማራጭ ትመርጣላችሁ። ከዛ ወደ ስልካችሁ file manager ውስጥ ሲያስገባችሁ እናንተ ኤክስፖርት ማድረግ የምትፈልጉትን ስልካችሁ ውስጥ ብዙ ቦታ የያዘባችሁን ፋይል፣ ፎቶ፣ ቪዲዮ ሊሆን ይችላል፣ click አድርጋችሁ ትመርጣላችሁ ማለት ነው። አይ ለምሳሌ በ document ነው ማሳያችሁ። ስለዚህ ጋር አንዳንድ document ኦች አሉ። ነገር ግን ጋር እንደምታዩቸው size ኣቸው በጣም ትንሽዬ ናቸው። ነገር ግን ትላልቅ size ቢኖራቸውም እንኳን ምን ታደርጋላችሁ? በቀላሉ ያንን document click አድርጋችሁ ትይዛላችሁ። ኤክስፖርት ማድረግ የምትፈልጉትን document ጨምራችሁ ትይዛላችሁ። በምትፈልጉት ያህል ማድረግ ትችላላችሁ። እንደምታዩት ሶስት document ኦችን መርጫለሁ። ልክ እንደዚህ ከተጫናችሁ በኋላ select የሚለውን አማራጭ ትጫናላችሁ። ከዛ እንደምታዩት ከታች ወዲያውኑ ወደ እዚህ application export አድርጎልኛል። አሁን እንደምታዩት 17 ሜጋባይት ደርሷል ማለት ነው። እና ልክ እንደዚህ ያደረጋችሁ ፎቶዎችን፣ ቪዲዮዎችን እና ትላልቅ size ያላችሁን document ኦችን ወደዚህ application upload በማድረግ በቀላሉ ስልካችሁ free space እንዲኖረው ማድረግ ትችላላችሁ። ልክ እንደ memory card ማለት ነው። ልክ እንደ extra memory card ማለት ነው። ይህ application ከ security አንጻር ብናየውም ደግሞ በጣም በጣም secure የሆነ application ነው። ለምሳሌ እዚህ ጋር በጣም ትላልቅ size ያላችሁ የምትፈልጓቸውን ፋይሎችን ኤክስፖርት አድርጋችሁ ድንገት ስልካችሁ ቢሰረቅባችሁ አሊያም ደግሞ የ application ከስልካችሁ ላይ uninstall ቢሆንባችሁ ምንድን ነው የምታደርጉት? ለምሳሌ ስልካችሁ ከተሰረቀባችሁ ሌላ ስልክ ሄዳችሁ ይህን application ስልካችሁ እዛ ስልክ ላይ በመጫን ከዛ ይህን application ስትከፍቱ login ያደረጋችሁበትን ጉግል account አሊያም ደግሞ ፌስቡክ account በማስገባት ብቻ እነዛን ፋይሎች መልሳችሁ ማግኘትና ወደ ስልካችሁ import አድርጋችሁ መልሳችሁ መጠቀም ትችላላችሁ። ይህ ነገሩ ደግሞ በጣም ተመራጭና ተወዳጅ ያደርገዋል። ስለዚህ ሁላችሁም ይህን application እንድትጠቀሙት recommend አደርጋችኋለሁ። በተለይ በተለይ የስልካችሁ storage አነስተኛ ከሆነባችሁ ፋይሎችን እንደፈለጋችሁ አድርጋችሁ ስልካችሁ እንድታስቀምጡ ያስችላችኋል። በውስጡም አሪፍ አሪፍ feature ኦችንም የያዘ application። እኔን application ስልካችሁን ለመጫን ቀጥታ ወደ Play Store ኣችሁ ትገባላችሁ። ወደ Play Store ኣችሁ ከገባችሁ በኋላ search ማድረጊያ ቦታ ላይ በመሄድ ዱቦክስ ብላችሁ search ታደርጋላችሁ። አሊያም ደግሞ ቴራቦክስ ብላችሁ search በምታደርጉበት ጊዜ መጀመሪያ ላይ የ application ይመጣላችኋል። ከ100 ሚሊዮን ሰው በላይ አብሮት የሚጠቀመው በጣም ጠቃሚ የሆነ የስልክ application ነው። እሺ ተመልካቾች፣ የዛሬ ፕሮግራም ይመስል ነበር። ከተመቻችሁ like፣ አሪፍ አሪፍ መረጃዎች ለማግኘት subscribe ማድረግ እንዳይረሳ። ይመቻችሁ።